ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ነሐሴ 23 ቀን 2017 ዓመተ ምህረት ነው። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ አርብ ነሐሴ 23 ቀን 2062 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል።
ከአድማጮች የደረሱንን መልእክቶች የምናስተናግድበት የደብዳቤዎች አምድ ፕሮግራማችንን አሰምተን የዛሬ ዝግጅታችን ፍጻሜ ይሆናል። በቅድሚያ ዜና።
አገዛዙ አዳዲስ የድሮን ተተኳሽና ከቱርክ ከቻይና የተለያዩ ድሮኖችን ማስገባት መቻሉ ተሰምቷል። አገዛዙ በአማራ ሕዝብ ላይ ሲፈጽመው የነበረውን የድሮን ጥቃት በተጠናከረ መልኩ ለመፈጸም በአዲስ መልክ ስለመዘጋጀቱም መረጃዎቹ አፈትልከው ወጥተዋል። የመሰረተ ልማት ግንባታዎችን በማጠፍ በጀቱን ሁሉ ለጦርነት እየዋለ የሚገኘው የብልጽግናው ቡድን ከነሐሴ መጨረሻዎቹ ጀምሮ በአማራ የተጠናከረ የድሮን ጥቃት ለመፈጸም መዘጋጀቱን ወታደራዊ ምንጮች ገልጸዋል። ለዚህ ሲባል ከቱርክና ከቻይና መንግስት የድሮን ተተኳሽና የቴክኒክ ባለሙያዎችን ጨምሮ ተኳሾች እንዲገቡ መደረጋቸውም ተሰምቷል። ባለሙያዎቹ ደብረ ዘይት በሚገኘው የአየር ኃይል ግቢ ውስጥ ማረፊያ ተዘጋጅቶላቸው ከፍተኛ የሆነ የውሎ አበል ገንዘብ እየተሳሰበላቸው ህዝብ እንዲጨፈጭፉ ይደረጋል ሲሉ ነው መረጃውን ያደረሱን። የብልጽግና ቡድን በተለይ የትምህርት ዝግጅታቸውን ከፍ ያለ ነው ያላቸውን የኦሮሞ ተወላጆችን መልምሎ ለበርካታ ወራት የቻይና ቋንቋ ስልጠና እንዲወስዱ ካደረገ በኋላ ከተኩስ ጀምሮ ያለውን የድሮን ቴክኒክ ትምህርት እንዲወስዱ ወደ ቻይና መላኩ ተነግሯል። የሰልጣኞቹ ወጪ የሚሸፈነው በኤምሬትስ መንግስት ሲሆን እነዚህ ምልምሎች ስልጠናቸውን አጠናቀው ወደ ሀገር ቤት እስኪገቡና ስራ እስኪጀምሩ ድረስ ነው ሌሎች ባለሙያዎች ከውጭ እንዲመጡ የተደረገውም ተብሏል። እንደ አዲስ በሰፊው ይጀምራል በተባለው በዚህ ድሮን ጥቃት በተለይ የፋኖ አመራሮች ላይ ትኩረት እያደረገ ነው የተባለ ሲሆን በተጨማሪም የፋኖ ሎጂስቲክስ ማከማቻ ናቸው ተብሎ በሚታሰቡ ቦታዎች ላይ ጥቃት ለመፈጸም ታስበው ነው ተብሏል። አገዛዙ ለዚህ ኦፕሬሽን መሳካት የፋኖ አመራሮች ያሉበትን ቦታና አቅጣጫ ለድሮን ኦፕሬሽን ጥቆማ የሚሰጡ ሰርጎ ገቦችን አሰልጥኖ መጨረሱን ነው ምንጮች የገለጹት። ስለሆነም ይህን መረጃ የምትመለከቱ ሁሉ ለምታውቋቸውና ለምታገኟቸው የፋኖ አመራሮችና አባሎች ከወትሮው ልዩ ጥንቃቄ እንዲያደርጉ መልእክቱ እንድታደርሱ ከወዲሁ እናሳስባለን ሲሉ የፋኖ ምንጮች መልእክታቸውን ቋጭተዋል። ለደብረ ማርቆስ ከተማ ሕዝብና ነዋሪዎች በሙሉ አስቸኳይ መልእክት ተላለፈ። የአረመኔው አገዛዝ የግል ተቋም የስርዓቱ አገልጋይ የሆነው የመከላከያ ተቋም ከሰሞኑ በአማራ ፋኖ በየዕለቱ እየደረሰበት ባለው ከባድ ምት ጦሩ በገፍ እየከዳ ሰራዊቱን እንደ ቅጠል እየረገፈ ይገኛል። በዚህም ምክንያት የሰራዊቱ ቁጥር በመመናመኑ ከሰሞኑ በተለይ ባለፉት 2 ቀናት በደብረ ማርቆስ ከተማ በመንገድ ላይ፣ በስራ ላይና መዝናኛ ቦታ ላይ እንዲሁም ሆስፒታል ላይ በአጸያፊ መልኩ በሃይማኖት ተቋማት በጸሎት ላይ ያሉ ወጣቶችን በግዴታ እያፈሰ እያስገባ ይገኛል። በመሆኑም በሁሉም የስድስተኛ ክፍለ ጦር ቀጠና የምትኖሩ በተለይም የደብረ ማርቆስ ነዋሪዎች እንደወትሮ ጥንቃቄ በማድረግ በአካባቢው ወደሚገኙ የፋኖ ካምፖች እንድትቀላቀሉ አሊያም እንደወትሮ ሌሎች ማምለጫ ስልቶችን በመጠቀም ከአረመኔው ስርዓት ራሳችሁ እንድትጠብቁ ክፍለ ጦሩ እያሳሰበ ይገኛል። ይህንን ማሳሰቢያና ማስጠንቀቂያ ጥሶ ወደ ጠላት ካምፕ የተቀላቀለ ግለሰብ በተገኘው አጋጣሚ ቤተሰቡን ጨምሮ እርምጃ የምንወስድ መሆኑን በጥብቅ እናስጠነቅቃለንም ብለዋል። የአገዛዙ ኃይሎች የውጭ ሀገር ዜጎችን ጨምሮ የፕሮጀክት ሰራተኞች ላይ ከፍተኛ ግፍና ድብደባ ፈጸሙ። በሰሜን ወሎ ዞን ስር ከላሊበላ በኩልመስክ ሙጃ አስፋልት መንገድ ስራ ላይ ፕሮጀክቱ በቻይናው CCECC company እየተሰራ ያለ ሲሆን ኩልመስክ አካባቢ የሚገኘውን ተከዜ ክፍለ ጦር ፋኖም ይህን ፕሮጀክት ለሕዝብ ካለው ፋይዳ አንጻር ያለምንም ችግር ተሰርቶ እንዲጠናቀቅ በንስር ዓይን እየተከታተለ ይገኛል። ይህ መንገድ ፕሮጀክት የራያ የላስታና የዋግ ሕዝብን የሚያስተሳስር እንዲሁም የፕሮጀክቱ ሰራተኞች በጦርነት መካከል እየሰሩ ያሉ ሲሆን የአገዛዙ ኃይል የሻላይ ገብርኤል አካባቢ ከሚገኘው ካምፓኒ በመንገድ ሰራተኞቹ ላይ ከፍተኛ በደል፣ ድብደባ ፈጽሟል። ከፍተኛ ማስፈራሪያና ድብደባ ከፈጸመባቸው የውጭ ሀገር ዜጎች መካከል የፕሮጀክቱ ተወካይ ማናጀር ሚስተር ጂ ሲገኝበት ኢንጂነር አስቻለው፣ ሾፌር ተመስገን አድኖ አደመ፣ ታደሰ እና የጥበቃ ኃላፊ ሰማነ ደረብ፣ ጥበቃ ሳይ ጄኔራል ፎርማን አብይ ዘላለም፣ ፎርማን አምደ ብርሃን እባቡን ጨምሮ ከፍተኛ ዛቻና ድብደባ እንዲሁም እንግልት ደርሶባቸዋል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ ነበልባል ክፍለ ጦር ለአዲስ አበባ በቅርብ ርቀት በምትገኘው ምስራቅ ሸዋ ዞን በግንቢቾ ወረዳ ለደረሰው ግፍና በደል ሀዘኑን ገለጸ። ለአዲስ አበባ ቅርብ በሆነችው ምስራቅ ሸዋ ዞን በግንቢቾ ወረዳ ጦሰኝ ቀበሌ በኦሮሞ ልዩ ኃይል በቀን 22 12ኛ ወር 2017 ዓ.ም ሶስት ንጹሃንን በግፍ ጨፍጭፈው ገለዋል። እነዚህም አቶ ተክሉ ኃይለ ሚካኤል የ97 ዓመት አዛውንት፣ አቶ ምንዳ ኃይለ ሚካኤል የ86 ዓመት አባት፣ ዲያቆን ገነነ ናቅ አርጌ የ39 ዓመት በሰላማዊ እንቅስቃሴ ላይ በነበሩበት ወቅት በግፍና በጭካኔ በድምፅ አልባ መሳሪያ በጩቤና በገጀራ አርደው እንዲሁም ሴቶችን አስገድደው በመድፈር ቤቶችን አቃጥለው የአርሶ አደር ፍየልና ከብቶችን አርደው በልተው እንደሄዱ የዓይን እማኞች አሳውቀውናል። አማራ በመሆናቸው ብቻ የሚገደሉት እነዚህ ንጹሃን ዛሬም ግፍና በደላቸውን ቢያስተጋቡም የደረሰላቸው የጸጥታ አካል እንደሌለ ለማወቅ ችለናል። በአገዛዙ የሚደገፈው የጫካው ኦነግ ዛሬም ያለማንም ሃይባይና ከልካይ ህዝብን እያገተ እየጨፈጨፈና እየገደለ ንብረት እያዋደመ ቀጥሏል። በአካባቢው የሚገኙ ማህበረሰቦች እንዳሳወቁን በዚህ አካባቢ በጠባቡ የኦሮሞ ኃይልና ሚሊሻ በንጹሃን ላይ የሚደረጉ አሰቃቂ ግፎችና ግድያዎች ከጊዜ ወደ ጊዜ እየተባባሰ መምጣቱ የበለጠ አሳሳቢ እንደሆነባቸው፣ በዚሁ የሚቀጥል ከሆነ ግን ሁላችንም ተያይዘን ራሳችንን ለመከላከል ወደ ጫካ እንደምንገባ እርግጠኛ ነን በማለት መረጃውን አድርሰውናል። ለሟች ቤተሰቦች መጽናናትን ይስጥልን፣ ነፍሳቸውን ከደጋጎች ጎን በአጸደ ገነት ያኑርልን እያልን በምንጃር ሸንኮራ ወረዳ ከትቻ ቀበሌ ጀጀባ ቆላ ተብሎ በሚጠራው አካባቢ ላይ የኦሮሞ ጠባብ ኃይልና ሚሊሻ ቀጠናውን አልፎ በመግባት የአካባቢውን ማህበረሰብ ለመጨፍጨፍና ለመዝረፍ ትንኮሳ በመፈጸም የአካባቢው ነዋሪም ለጊዜው ከብቶቻቸውን ቤተሰቦቻቸውን በማሸሽ ከአደጋው በከፊል ቢድኑም ይህ የጥፋት ቡድን በቤት ንብረትና በአካባቢ የሰብል ቡቃያዎች ላይ ከፍተኛ የሆነ ውድመት አካሂደዋል። በዚህ አለበቃ ያለው ይህ የጥፋት ቡድን የኦሮሞ ጠባብ ኃይል ግብረ አበሮቹን በመያዝ ወደ አጎራባች ጎጦችም ለመስፋፋት ያደረገው ጥረት በነበልባል ክፍለ ጦር ቃኝና መሐንዲስ ሻለቃ ፋኖችና በአባት አርበኞች ጥምረት በተወሰደበት እርምጃ የተመለሰ ሲሆን የእፍኝት ልጅ እባብ ነውሩ ነገሩ በምንጃር ሽንኮራ በአረርቲ ከተማ ተቀምጦ ህዝብ ሲዘርፍና ሲያፈናቅል ቆሞ ሲያይ የነበረ ስመ መከላከያ የእነ አብይና የእነ ሽመልስ ስልጣን ጠባቂ ዘበኛ ሰራዊት ከህዝብ ይልቅ ለዘራፊው ቡድን በመወገን ከዲሽቃ እስከ ዙ 23 እንዲሁም የሞርተር ሽፋን በመስጠት በአባት አርበኞች ላይ እና በክፍለ ጦሩ ቃኝ ሻለቃ ፋኖች ላይ ሲተኩስ ቢውልም የተፈናቀለውን ህዝብ በከፍተኛ ተጋድሎ ጠላትን በመምታት ወደ ቦታው እንዲመለሱ ተደርጓል። የዕለቱ ዜና በዚያ በቃ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። የከበረ ሰላምታዬን ለእናንተው ለደብዳቤዎች አምድ አዘጋጆችና ለአድማጮችም ይሁንልኝ። አምባገነንነት በግልም በቡድንም ይገለጻል። አምባገነኖቹ ርዕዮታቸው ዝብርቅርቁ ፋሽዝም ነው። ሁሉም የሚሰብኩት እነሱ ብቻ አልቢ፣ ሌላው ለጥፋት የተሰናዳ ሰራዊት አድርገው በመሳል ሕዝብን እየከፋፈሉ ለመግዛት መሰናዷቸውን እስከ ጦርነት በመጫር ስልት ጭምር በማስደገፍ በስልጣን ላይ ለመክረም ብዙ ይደክማሉ። ሕዝብን ሰላም ነስተውት ሽብርን ያነግሳሉ። አገር በቀል ቀውስን በመፍጠር የሕዝብን ኑሮ መቀመቅ በመክተት ለድህነትና ለጉስቁልና መዳረግ የተለመደ የርኩስ ስራቸው ውጤት ነው። ደርግ ኢሰፓና መንግስቱ ኃይለማርያምን፣ ህወሓት ኢህአዴግና መለስ ዜናዊን፣ ዛሬ ደግሞ ኦዴፓ ብልጽግናን ፓርቲ ከክፉና መሰሪው አብይ አህመድ ምግባሮች በብዛትና በአይነት እየረቀቁ እያየናቸው ነው። ሁሉም አንድ ናቸው። ወንጀለኞችና ጸረ ሕዝብ አቋማቸው በግልጽ ይታወቃል። ልዩነታቸው የነበሩበት ዘመን ብቻ ነው። ምግባራቸው በክፋትና ጭካኔ የታጨቀ ነውና በመሃላቸው አጉል ንጽጽር ማድረጉ ተገቢ አይደለም። አንዱን ርህሩህነት ያለው ሌላውን የተለየ ክፉ አያደርገውም። አምባገነኖች ሕዝብን በአደባባይ የመሰብሰብ የመናገርም ሆነ ተደራጅቶ ተቃውሞን በሰላማዊ ሰልፍ የመግለጽ መብትን ለመንፈግ ለማስቆም በርካታ መንገዶችን በጭካኔ አይነት በሰለጠኑ ፖሊሶቻቸው ይጠቀማሉ። በቅርቡ በጤና ባለሙያዎቻችን መብትን ለማስከበር የሥራ ማቆም አድማን ያደረጉትን ትግል ለማፈንና ለማጨናገፍ በአፈቀላጤ ባለስልጣኖቻቸው ጭምር የተፍጨረጨሩትን ማየት በቂ ማስረጃ ነው። ለእነርሱ የደህንነትና የፖሊስ ተቋሞቻቸው መቼም ቢሆን ከሕዝብ ጎን ቆመው አያውቁም። ተቋሞቻቸው በመላ የመጨቆኛ መሳሪያዎቻቸው ናቸውና ጭካኔ መለያቸው ነው። ሰው አፋኞችና የት እንዳደረሷቸውም የማይታወቁ በርካቶች ናቸው። የሰው ልጅ ክብሩንም በመንፈግ በነፍሱም ጭምር እንደ እንስሳ ይጫወቱበታል። የፍትህ ተቋሞቻቸውም ቢሆን ድርጊታቸው በሐሰት ውንጀላና ፍርድ የተሞሉ ናቸው። በየእስር ቤቱ በግፍ ተወርውረው ያለ ፍትህ የታሰሩትን ምሁራን፣ ጋዜጠኞችና ተቃውሞ በሰነዘሩባቸው የፓርላማ አባላቶች ላይ ሳይቀር በፍትህ ስም የሚፈጽሙት እርኩስ ምግባሮች መመልከቱም ይበቃል። ፖሊሶቻቸው ጨካኞች ከመሆናቸው የተነሳ በራሳቸው ላይ ቢፈጸምባቸው የማይፈልጉትን በሌላ ላይ ለመፈጸም አያቅማሙም። እንደ አህያ እህል ውሃ የሚያሰኝ ዱላቸው የሰው ልጅ አካል መሸከም ከሚችለው በላይ በተመቻቸው የሰው አካል ላይ ያሳርፋሉ። በየጊዜው እንደምንሰማው ስንቶቹ በስየል ስቃይ ሕይወታቸው እየተቀጠፈ ወደ መቃብር ወርደዋል። በየመንገዱም ቢሆን የዓይንህ ቀለም ካላማራቸው በኮማንዶ መንገድም ተጠቅመው ነፍስህን እንድትስትም ያበቁሃል። ማንንም ፈቃድ ሳይጠይቁም በጥይት ሩምታ ይቆሉሃል። የሞተ ይሞታል። የቆሰለም በቂም ሕክምናም ሳያገኝ የዕድሜ ልክ ጉዳተኛ ሆኖ ከነጠባሳው ይቀራል። እጃቸውም ላይ ከወደቅ በማጎሪያቸው የስቃይ አይነት ያስቆጥረዋል። አድማና ሰልፍ ለመበተንም ብለው በተለምዶ አስለቃሽ ጢስ መርዝም tear gas በመሃልህ ያፈነዱና በጭሱ ይመርዙሃል። ተፈጥሮ የለገሰህን ንጹሕ አየር እንኳ ስበህ እንዳትተነፍስ መከራህን ያበሉሃል። ጭሱ በተለያዩ መርዛማ ንጥረ ነገር የተሰራ በመሆኑ ከማስለቀስና ከተራ ሳል ጀምሮ የመተንፈሻ ህብረ ህዋሳትህን ቋሚ እክል እንዲያገኝ ምክንያት ይሆናል። ጢሱ ወይም ጋዙ እንዳይነቱ ሊገልህም ይችላል። እናማ ወዳጄ ሰላማዊ ሰልፍም ስታቀድና ለተቃውሞ ስትነሳ በተለይም የሚያፈነዱት ጋዝ ጢስ ራስህን ስተህ እንዳትጎዳ ለጥንቃቄ ቢያንስ በውሃ የተነከረ የኪስ መሐረብ ሆነ ትንሽዬ ፎጣ፣ ማስክ፣ የአይን መነጽር፣ የተሞላ ላስቲክ ውሃ በእጅህ ብትይዝ ከጢሱ የመታፈን ዕድልህ የተሻለ ይሆናልና ማሰቡ አይከፋም። አምባገነኖች ከራሳቸው ሐሳብና ክፉ ድርጊታቸው ጋር እስከ ፍጻሜያቸው ድረስ ይኖራሉ። ርኅራኄን አያውቁም። በአስከፊ ምግባራቸው የሚሰማቸው ጸጸትም ፈጽሞ የላቸውም። በመጨረሻም አምባገነኖች ሁሉ ሞታቸው አይቀሬ መሆኑን ያውቁታል። በተግባርም የብዙዎቹን ተምሳሌነት ከውሻ ያነሰ ሞት ጽዋን ሲጎነጩም ሰምተዋልም ተመልክተዋልም። የቀሰሙት ልምድ ግን ባዶ ነው። በስልጣናቸው ያሻቸውን ለመፈጸም ዓይናቸውን አያሹም። ክልፍልፍ አጥፍቶ ጠፊዎች ናቸውና ስለ ደህንነታችሁ ስትሉ ከፍ ያለ ጥንቃቄን ተከተሉ። ሰለሞን ታምሩ አየለ ነኝ ካለሁበት።
ሰላም ጤና ይስጥልኝ። እንደምን አመሻችሁ ውድ የፍኖተ ዲሞክራሲ የኢህአፓ ራዲዮ አዘጋጆችና የዘውትር የዚህ ፕሮግራም አድማጮች በሙሉ። ውድ አድማጮች ሆይ፣ ባለጌን ቢመክሩት የሰደቡት ቢሰድቡት የመከሩት እየመሰለው እንደ አውሎ ነፋስ በአንድ አቅጣጫ ብቻ የሚጓዝ አብይና ስርዓቱ ዛሬ በብዙ መንገድ ወደደም ጠላም በቁጭት በአርበኞች ማንቁርቱ ተይዟል በማለት ይህንን ለዛሬው መልእክት መግቢያ አድርጌ በመቀጠል ምን ነው አብይ አደብ አጣ በማጣቱ የተነሳ በየአካባቢው በአቀጣጠለው በለኮሰው እሳት እንደሆ እየጋየ ሲሆን የቀጠለም የኃላፊነት እጥረት ስላለውና የሚሞተው እሱ ሳይሆን ለእሱ መኖር ሌሎች ስለሚሞቱለት ዘውትር የጦርነት አጀንዳ እያደሰ ለጊዜው እየገደለ መኖሩን ተያይዘዋል። ዛሬ እሱና መሰሎቹ ውርደት፣ ሞት መኖሩን እየረሱ አብይ ካለ ከደስታ ውጪ ጋር የዘላለም ዓለም አለ ብሎ የሚኖሩ የሌላው ሰቆቃ ምንም የማይሰማ ይመስላቸው ኃላፊነት የጎደላቸው የህዝቡን በሰላም መኖርና የአገርን አንድነት በተጻረረ መልክ እንዳሻቸው እያደረጉ መኖሩን በብልግናዊ አሰራራቸው እያስተዳደርን እያሉ የሚመጻደቁ ብዙ ናቸው። ታዲያ ይህን ለራሳቸው ውርደታቸውን ለመሸፈን ይበሉ እንጂ በመላው ኢትዮጵያ ህዝብ ላይ የተጫነው የዘር መድሎ፣ የኑሮ ውድነት፣ በዛው ልክ አፈናና ዝርፊያ፣ የአስተዳደር አቅም የሌላቸው የኦሮሚያ ብልግና ብልጽግና መሪዎች የተሳተፉበት የዝርፊያና የገዳዮች ድርጅት በብዛት ያስመረረው ይበልጥ ለማስመረር አማራ አዲስ አበባ አይገባም፣ የገባውም አይወጣም፣ ከተማ ነዋሪውም እንጂ እስር ቤት እንጂ በቤቱ በሰላም አይኖርም። ስራና ሴራና ሰቆቃ ያበሳጨው ህዝብ ዛሬ ለብልጽግና ላለመታዘዝ ቆርጦ ተነስቷል። ዛሬ በሰሜናዊት ኢትዮጵያ ከዘመናት በፊት የተጀመረው የፋኖ ትግል ዛሬ ከደርግ ጀምሮ እስካሁን ሰዓት ድረስ እየመራ ካለው አብይ ጭምር የፈጸሙት ምስቅልቅልን ለማስተካከል ቆርጦ የተነሳ ፋኖና የአንድነት ኃይሎች ጥምረት ዘንድሮ አመርቂ ለውጥ ያመጣል ተብሎ ይጠበቃል። ይህ በእንዲህ እንዳለ ከዚህ ቀደም ስለ ፋኖ እርስ በርስ የነበራቸው ሽኩቻ ቅድሚያ ሰጥተው ይስማሙ ይስማሙ የሚል አስተያየቶች በዚህም ሬዲዮም ሆነ በሌሎች ሚዲያ ሲሰጡ ሰምቻለሁ። ይህ መልካም ዜና ሆኖ ሳለ አሁን የጀመሩት የፋኖ አንድነት መንገድ በመደገፍ በርቱ ብያለሁ። ነገር ግን ይህ ነፃ ሚዲያ እንደመሆኑ እኔም እድሉን በመጠቀም እስክንድር ነጋ የተባለውን ሰው ፋኖ የደረሰበት ባይደርስ ጥሩ ነው ብዬ ገምታለሁ። ምክንያቱም በሱ ስግብግብነት የተነሳ ስንት እንቁ ፋኖ አርበኞች እንደተሰውና የብልጽግና እድሜ እንደተራዘመ በትግሉ ውስጥ ያሉ ፋኖችም ሆኑ ትግሉን በቅርበት የሚከታተሉ ወገኖች ሁሉ ጠንቅቀው ያውቃሉ። ብቻ ያም ሆነ ይህ እስክንድር የተባለ ጦስ እንደ ስርዓቱ ሆነ ከምዕራባውያን ጭምር በስውር ክፉኛ የተሞዳሞደ ሰው ስለሆነ በሱ ስር ተሰልፎ የሚታገሉ የአንድነት የፋኖ አባል ድርጅቶች ወደ አማራ ፋኖ ብሔራዊ ኃይል ጋር ተቀላቅለው እንዲታገሉ ማድረግና መስማማት እንጂ በእስክንድር መሪነት በድፍኑ ጥሩ አይመስለኝም። ድሮውንም ከመጀመሪያ ጀምሮ ከወንድሞቻቸው የገነጠላቸው ራሱ ስለሆነ እነሱ ከአማራ ፋኖ ብሔራዊ ኃይል ጋር መስራት ከፈለጉ እሱን ከስልጣን ማስወገድ አለባቸው እንጂ እሱ ድሮም ቢሆን ይህ ውዝግብ እንደሚፈጠር አስልቶ የሰራ ስለሆነ እንደ ብርል አንዴ ብርሌ ከነቃ አይሆንም ዕቃ እንደሚባለው ሁሉ የእስክንድር ታሪክን ከዚሁ ብርሌ የተለየ አይደለምና ነገ ይህ ሰው እድል አግኝቶ ቦታ ከያዘ ብልጽግናን ያካተተ ጥሪ ጠርቶ ጊዜያዊ ህዝባዊ መንግስት ልመስርት ቢል ይህ ሰው ከብልጽግና ጎን ከመቆም ወደ ኋላ የሚል ሰው አይመስለኝም። ይህ ሰው በተለያየ መንገድ ተፈትኖ እንደ አብይ ፈተና በስልጣን ስግብግብነት እንደ አብይ ፈተና የወደቀ ሰው ስለሆነ ይታሰብበት። ይህ በእንዲህ እንዳለ በድንገት ጎጃም የፋኖ መሪዎች የፈጠሩትን ከአማራ ፋኖ ብሔራዊ ኃይል ገሸሽነት ሌሎችም እቅዱን ከግቡ ለማድረስ የሚያደርጉትን ተጋድሎ በተፈጠረው ክፍተት የሚያስከትለውን ክፍፍል ከወዲሁ ተገንዝቦ ቀደም ሲል በቋራ ላይ በአንድነት ላይ የተመሰረተውን የአማራ ፋኖ ብሔራዊ ኃይልን ተመልሶ መቀላቀል አለባቸው። ቀድሞ ነገር የአማራ ፋኖ ታሪካዊ ጀብዱና ጀግንነት ከአገር አልፎ በውጭም ዓለም ብዙዎች እየተደነቁበት ባለበት በተለይ በአሁኑ ሰዓት በተለይ ብልጽግና ይበልጥ አይኑን የጣለው ጎጃም ላይ መሆኑን እያወቁ ለምን ከድርጅቱ በተለየ መንገድ መሄድ መፈለጋቸው ግራ የሚያጋባ ቢመስልም ይበልጥ እነሱን መርሳትና መሳት የማይገባቸው የኢትዮጵያ ሕዝብ ሌት ተቀን ከጎናቸው መሆኑን መርሳት አይገባቸውም ነበር። እዚህ ላይ የኔ ጥያቄ ይህን ያህል ድጋፍ የነበራቸው የጎጃም ፋኖች ለምን የአማራ ፋኖ ብሔራዊ ኃይል አልተዋጠላቸውም? ድሮም ቢሆን በትግሉ ዓላማው የችርቻሮ ትግል የአማራን ትግል አዳከመ ተብሎ የተመሰረተውን ድርጅት ማጠናከር እንጂ መሸሽ ተገቢ አይደለምና ወደ ቀልባችሁ ተመልሳችሁ የብቻችሁን የወሰናችሁትን ሽራችሁ እስኪ አማራን ህዝብ ሰቆቃ ለአንዴም ለሁሌም ለማስወገድ ወደ መነሻው የገባችሁበት ቃል ኪዳን አድሱና አማራ ፋኖ ብሔራዊ ኃይልን አጠናክሩ። እንግዲህ ከዚህ ውጭ አማራም ሆነ ተስፋ ያደረጋችሁ የኢትዮጵያ ህዝብ ተስፋ እንዳይቆርጥ ለሀገራቸውና ለህዝባቸው የሚበጀውን ይህ አብሮ መታገል ብቻ ይበጃል ብላችሁ የጀመራችሁትን መንገድ ተከተሉ። በአንዳንድ ምክንያት ህዝብን ለሀገር የማይመጥን ወደ ተሳሳተ አቅጣጫ መስመር የሚመራ ሐሳብ ድንገት ወስናችሁ አኩርፋችሁ ከኩርፊያው ሰርጎ ለማስገባት ለቋመጠ ጠላት ሁሉ ቀዳዳ ከፋች ነውና ከወዲሁ አስቡበት። አንድነት ያሸንፋል ሲሉ ይህንን መልእክት የላኩልን አቶ ማስንቆ ጉልማ ከኤድመንተን አልበርታ ናቸው።
ይድረስ ለፍኖተ ዲሞክራሲ የደብዳቤዎች አምድ ዝግጅት ክፍልና ለዚህ ተወዳጅ ፕሮግራም አድማጮች፣ እንደሚታወቀው ፋሽስቱ አብይ አህመድ አገዛዙ ከኤርትራ ጋር ውጊያ ለማድረግ ሲዘጋጅና ወሬውንም በአንድም በሌላ መልኩ ሲያሰማ ነበር። አገዛዙ ከበድ ያለና በቀላሉ ተቀባይነት የማያገኝን ነገር ሊያደርግ ሲፈልግ መጀመሪያ በ informal መንገዶች በማስነገር ሰውን ያለማምድና በኋላ በደንብ ያ ጉዳይ በማህበረሰቡ ዘንድ ከተወራ በኋላ በይፋ ይገልጸዋል። በሰሜኑ ጦርነት ወቅትም ከህወሓት ጋር ተደራድረው በዚህ መንገድ ነው። ይሁንና ከኤርትራ ጋር ወደ ግጭት ማምራት የፈለገው አገዛዙ በአሁኑ ይህ እንደማይሆን ገብቶታል። ምክንያቱም ዓላማው የነበረው ዘመቻ ማዕበል በተሰኘው ዘመቻ የአማራ ፋኖን ለአንዴና ለመጨረሻ ጊዜ አጥፍቶ ዋናውንና core የሆነውን ውጊያ ከኤርትራ ጋር ማድረግ ነበር። ነገር ግን በዘመቻ ማዕበል የአማራ ፋኖ አልጠፋም፣ አገዛዙም ትጥቁን የፈታ የአማራ ክልል ማግኘት አልቻለም። ለዚህ ነው ላለፉት ወራት አጠቃላይ በአማራ የድሮን ጥቃቶችን ያልነበሩት፣ የድሮን ተተኳሾችን ከኤርትራ ጋር ለሚያደርገው ውጊያ እየቆጠበ እንደነበር ነው። ነገር ግን እንዳሰቡት በዘመቻ ማዕበል የአማራ ፋኖ ስላልጠፋ ከኤርትራ ጋር ሊያደርጉት ያሰቡትን ውጊያ ትተውታል። ወደፊት የሚሆነው ባይታወቅም በ2018 ዓ.ም አገዛዙ ከኤርትራ ጋር ውጊያ የማድረግ እድሉ ከ2% በታች ነው። ስለዚህ ሙሉ ትኩረታችንን ወደ አማራ አድርገዋል። ይህ የማለት ቆሞ የነበረው የድሮን ጥቃት በተጠናከረ ሁኔታ ሊጀምር ይችላል። በተለይ የ2017 ዓ.ም የክረምት ወራት አልፈው የ2018 ዓ.ም በጋ ሲመጣ ለድሮን ጥቃት አመች ስለሚሆን ከላይ ባልነው ነባራዊ ሁኔታ ተያይዞ ከበድ ያለ የድሮን ጥቃት ሊጀምር ይችላል። ስለዚህ አጠቃላይ በአማራ ሁሉ የሚገኝ ህዝባችን ይህን ሁኔታ ተረድቶ አስፈላጊውን ጥንቃቄ እንዲያደርግ ልናሳስብ እንወዳለን። እርሱም አንደኛ፣ በአንድ ቦታ ተሰባስቦ አለመገኘት። በብዙ ቪዲዮ እንደምናየው አሁንም ሰው በዛ ብሎ በአንድ ቦታ ይሰበሰባል። እስካሁን ድረስ ያልቀረና አሁን እየተሰራ ያለ ስህተት ነው። ስለዚህ መጨረሻው ጊዜ ተረድቶ ከመቼውም ጊዜ በላይ መጠንቀቅ ያስፈልጋል። ስለዚህ አደራ በተቻለው መጠን በአንድ ቦታ መሰባሰብ አይኑር። ሁለተኛው ከትምህርት ቤቶች በተቻለ መጠን መራቅ ነው። የድሮን ተተኳሽ ውድ ስለሆነ አገዛዙ የሚመታው ወይ የጠላት ቋጠሮ ብሎ የሚጠራው የህዝብ ስብስብ ካለ ወይም ደግሞ ኢላማ የሆኑ ህንፃዎች ናቸው። ከእነዚህ ህንፃዎች አንዱ ትምህርት ቤት ነው። ከዚህ በፊት የተደረጉ የድሮን ጥቃቶች በብዛት የተደረጉት በትምህርት ቤቶች ነው። ስለዚህ ህዝቡም ፋኖም በተቻለ መጠን ከትምህርት ቤቶች ኢላማ ሊሆኑ ከሚችሉ ህንፃዎች ይራቅ። ሶስተኛ፣ አስተኳሾችን አጠናክሮ መያዝ ነው። ድሮን ኢላማውን ከሚያገኝባቸው መንገዶች አንዱ አስተኳሽ ነው። በተለይ ግለሰብ ላይ ኢላማ ለማድረግ ከራሱ detecting ቴክኖሎጂ ይልቅ ሊመታ ከታሰበው ግለሰብ ጋር በቦታው ሆኖ ዲግሪ የሚያቀብለው ሰው በተሻለ መልኩ ኢላማውን እንዲመታ ያደርገዋል። በህዝብ ስብሰባ ሆነ ግለሰብን ለማስመታት አስተኳሽ አደገኛ ሚና ይጫወታል። ስለዚህ ከላይ የገለጽነውን የመጪውን ዓመት ነባራዊ ሁኔታ በመረዳት ትንሽ ትልቅ ሳይባል አስተኳሾች ላይ የተጠናከረ ፍተሻ፣ አሰሳ ይደረግ ሲል ወንድማችን ቻላቸው መልእክቱን ቋጭቷል።
ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ አዘጋጆችና አድማጮች የከበረ ሰላምታዬ ይድረሳችሁ። ውድ አድማጮች ወገኖቼ፣ እንደምታውቁት ኢትዮጵያ ከአረመኔ አገዛዝ ተላቃ የዜጎቿ ሰብአዊና ዴሞክራሲያዊ መብት የተከበረባት ሉዓላዊት አገር ትሆን ዘንድ አንድ ትውልድ እንዳለ ወድቆላት ቀጣዩም ቃል ኪዳናቸውን ጠብቆ ትግሉን ግቡ ለማድረስ ብዙ መስዋዕትነትን ከፍሎ አዲስ ስርዓት ሊያበክር አሮጌውን ሊሽር መሸጋገሪያ ላይ ሲደርስ በአገርና በትውልድ ላይ ዘላቂ ጥፋትን በሚያደርሱ የአገር ውስጥ ከሃዲዎችና ባዕዳን ደባ ድሉ ተነጠቀ። ይኸው ዛሬ አገራችን እንደ አንድ አገር ወይም እንደ አንድ ሕዝብ ሳይሆን የጎሳ ታፔላ ለጥፈው መሄዳቸው እንደ ታላቅ ራዕይ በሚገፉ አረመኔዎች መዳፍ ውስጥ የወደቀችበት፣ ዜጎችን በፖለቲካ ፍልስፍናቸው ወይም አስተሳሰባቸው ሳይሆን በጎጥ ማንነት የሚታወቁበት፣ ኢትዮጵያዊነትም የሁሉም ዜጎቿ ብሔራዊ ማንነት መገለጫ መሆኑ ቀርቶ አስተዳደርም ሆነ የሀብት ክፍፍሉ በጎሳ ማንነት ላይ የተመሰረተበት፣ ሰው በችሎታው ሳይሆን ለጎጥ ስፍራውን የለቀቀበት፣ እጅግ ባፈጠጠ ድርቅና ኢትዮጵያዊነትን የሚሰብክ በተግባር ግን መሰረቷን የሚያፈርስ፣ ህብረ ብሔራዊ እሴቶችን አፍርሶ አኖሌን የሚያቆም፣ አዲስ አበባን ፊንፊኔ፣ ወልቃይትን ምዕራብ ትግራይ ሕግ አራዊት አቅፎና ደግፎ ስለማስከበር ሉዓላዊነቷን ሸጦ ኢትዮጵያን ታላቅ ስለማድረግ የሚሰብከን አይናውጣ የበሻሻ ኮሎኔል ዘወትር መቀለጃው አድርጎናል። የዜግነት መብትንም ሆነ ሀብትን ገፎ ዜጎቿን ያለመጠጊያ ያስቀረ፣ የሰብአዊ መብትም ሆነ የዴሞክራሲ የሕግ የበላይነትም ሆነ የፍትህን ደብዛ ባጠፋበት አገር ግልገሏን አምባገነን ምርጫ ይካሄዳል ብሎ እየቀለደብን ይገኛል። ሀገርና ወገን ከከፋ ወደ ከረፋ ዘረኝነት እንዳይጋለጥና ለሚያስከትለው ሲኦላዊ ሁኔታ ሰለባ እንዳይሆን በእሳት የተፈተነው ህብረ ብሔራዊውና አንጋፋ ተመክሮ ባለቤት የሆነው የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ይህ ዛሬ በሕዝብና በአገር ላይ መቅሰፍት ሆኖ የተከሰተውና ወያኔን የተካው ቡድን ገና ከጠዋቱ ሰንደቅ ዓላማዋንና ኢትዮጵያዊነትን ተላብሶ ብቅ ሲል ጭምብሉን አውልቆ የለውጥ ኃይልም ሆነ የሕዝብ ወዳጅ ሳይሆን በባዕዳን ፍላጎት የተሾመና የወያኔን ስርዓት ለማስቀጠል የመጣ መሆኑን ደጋግሞ አጋልጦ ነበር። ወያኔ የዘረጋው የጎሳ አፓርታይድ እና ሕግ አራዊቱ ከቀጠለ በሕዝብ ላይ ሊወርድ የሚችለውን መዓት አስቀድሞ በማየት ነበር ደጋግሞ ለማስጠንቀቅ የሞከረው። ሁሉም ነገር የፈቃዳችን ውጤት እንደመሆኑ ችግሩ ያለው አገዛዙ በዚህ ወንጀሉ እንዲቀጥል መታገሳችን ቢሆንም በዙሪያው የተሰባሰቡ ከሃዲ ምሁራንና ሆደ አምላኩ አረንዛዎች ስብከት ጆሮ ሰጥተን አምነን ለሕዝብና ለአገር የደሙትን፣ ለሕዝባዊ መንግስት መቋቋም 50 ዓመታት የታገሉትን፣ ለወገን ስርየት ሲሉ ብዙ መከራ የተቀበሉትን ተጠራጠርን። 4 ኪሎ በነፍጥ ወንበር የሳበውን ወሮ በላ መንግስት ብለን ጠራን። ይህ ሰው በላ አርዌ ሻሸመኔ ላይ አንድን ኢትዮጵያዊ ዘቅዝቆ ሲሰቅል ባለማስቆማችን የልብ ልብ ተሰማው። በመሆኑም ጥንታዊ እምነትና ተቋማትን በማፍረስ አላበቃም።
አማራውንና አማርኛ ተናጋሪውን ከምድረ ገጽ ካላጠፋው ብሎ በ7 ዓመት የዘር ጽዳት ያፈሰሰው የንጹሃን ደም አልበቃው ብሎ አማራውን እየፈጀ ያለው በአየርና በምድር ጦር ብቻ ሳይሆን ግብር የከፈለበትን መሰረታዊና መንግስታዊ አገልግሎት በመንሳት፣ በማስራብ፣ ለሕክምናም ሆነ ተመሳሳይ አስፈላጊ ጉዳዩ ወደ መናገሻ እንዳይደርስ በማገድ፣ በማገት፣ ዋና ዋና መንገዶችን በመዝጋት፣ እንቅስቃሴውን በማገድ፣ የጤናና የትምህርት ተቋማትን በማውደም፣ አርሶ እንዳይበላ በማዋከብ፣ ሰብልና ከብቱን በማጋየት ወዘተ ወዘተ ሁለንተናዊ የዘር ማጥፋቱን ጦርነት ከጀመረ እነሆ 2 ዓመት ሆነው። ይህን መሰሉን ዘግናኝ ብሔራዊ ወንጀል እየፈጸመ ያለው ታማሚ ኮሎኔል ኢትዮጵያን ደጋግሞ በመጥራት ለኢትዮጵያዊነት ክብር ያለው ለመምሰል የሚያደርገው ጥረት የተበላና የሞኝ ለቅሶ መሆኑን የአገር አፍራሹ ስርዓት ምስለኔዎች ይጨነቁበት። በዚህም ተባለ በዚያ የኦሮሙማው ቁንጮ ወዳጅ አጥቶ በሕዝብ ተተፍቶ የሞት አፋፍ ላይ ለመድረሱ ማጠየቂያው የትላንት የእሱ አሽቃባጭና አሻሻጭ የነበሩ ሕሊና ቢሶች ስርዓቱን አድኑ ተብለው ከየስርቻው ተጠራርተው ያለ ኀፍረት በየሚዲያው የተሰጡትን ያስተውሏል። እነዚህ ዋሽንግተን ላይ የተኮለኮሉት መሽገሮች የሕዝብን ጩኸትና መፈክር ቀምተው በማስተጋባት በተለመደ ክህደታቸው ደንድነው የጎሳ ፌዴራሊዝምን ለመታደግ አብይን ተቃዋሚ አገርን ታዳጊ ሆነው የባዕዳንና የወያኔን ኦነግ ቅምጦች ባዘጋጁት መድረክ ተኮልኩለው ራሳቸውን አጋልጠዋል። እነዚህ በሸፍጥ የተካኑ የሰው በላ ስርዓት አስጠባቂዎች ጦርነት ይቁም፣ አገዛዝ ያብቃ፣ ሰላም ይመለስ በሚሉና ተመሳሳይ አዘናጊና ውስጠ ወይራ መፈክሮችን በመጠቀም ነጻነቱንና የዜግነት መብቱን የተገፈፈው ሰፊው የኢትዮጵያ ሕዝብ ፋኖና አገር ወዳዱ በአንድ በኩል፣ የኦሮሙማው ፋሽስታዊ አገዛዝ በሌላ በኩል ሆነው በሁለት አንዱ የስርዓቱን መወገድ ሌላው ሰው በላውን ስርዓት በሚያስቀጥል መካከል የሚያካሂደውን ሕዝብ ለህልውናው የሚያካሂደውን አገዛዙ በሕዝብ ላይ ከከፈተው ጦርነት ጋር አድበስብሶ ሟችና ገዳይን ባሪያና ጌታን በማይለዩ ውስጠ መርዝ ቃላት ሰላም ይምጣ ጦርነት ይቆም ብሎ ሕዝብን ማደናገር መንግስታዊ ሽብር እያካሄደ ያለውንና ራሱን በመከላከል ለህልውናው እየተዋጋ ያለውን በአንድ አይነት ሞራላዊ አንደምታ የሚያቀርቡ ካሉ እነዚሁ የነውርን ጥግ ያለፉ አድርባይ ሆዳሞች ብቻ ናቸው። በ social media ና በተገኘው መገናኛ ብዙሃን ውር ውር የሚሉትን አድርባይ ተውሳኮች የበይነ መረብ ሰልፈኞችን ጥርቅም ማየቱ ብቻ ይበቃል። ለመሆኑ በጎሳ ፌዴራሊዝም ዜጎቿን ከፋፍሎ ኢትዮጵያን ለማፍረስ የተዘረጋውን የዲያብሎስ ፕሮጀክት ሌላ መልክ ሰጥቶ የማስቀጠል ደባ መሪ ተዋናይ ሆነው እንዲህ በአየር ላይ ሰላማዊ ሰልፍ እስከ ማድረግ ያወረዳቸው ቅሌት ርቀቱ ከ6 ክንድም በታች ነው ማለት ይቻላል። ሰላምን ለውጥንማ ማን ጠልቶ ይዘቱን እንጂ ለይቶ ነውና። ከሁሉም በላይ እጅግ አሳዛኝና አሳፋሪ የሆነው ደግሞ ሁለቱ ተገንጣይ ኃይሎች ለዓመታት አማራው ላይ ባካሄዱት የዘር ማጥፋት ዘመቻ ፊታውራሪ ሆኖ ፍጅቱን የሚመሩት ከዚያው ከአማራው አካባቢ የበቀሉ ወያኔ ያደራጃቸው ብአዴን ተብዬዎች የአማራ ማፈሪያዎች መሆናቸው ነው። የብአዴኑ ውዳቂ ስብስብ ለአማራው መንትያ ጠላቶች ወያኔና ብልጽግና መረጃ በማቀበል ፋኖን አሳዶ በማሰር፣ በመግደል፣ በመከፋፈል ከዘረኛው ኮሎኔል ደህንነቶች ጋር በመሆን ተራ ወሮበሎችን አደራጅቶ ወንጀል በማስፈጸም ፋኖን ከህዝብ ለመነጠል ተንቀሳቅሷል። በመንቀሳቀስም ቀጥሏል። ትላንት በወለጋ፣ በሸዋ፣ በመላው ኦሮሞና በደቡብ በሚካሄደው የአማራ ፍጅት ሰለባ ከመሆናቸው በፊት ያሰሙትን የድረሱልን ጩኸት ክልላችን ውጭ ስለሆነ አይመለከተንም ያለው ይኸው ማፈሪያ ቡድን ነበር። ሽመልስ አብዲሳን የመሳሰሉ የጨለማው ዘመን አረመኔዎች ወለጋ ውስጥ ግድያ የሚያካሂደው አማራው ነው ብለው ሲቀደዱ አዎ ጌታዬ ብሎ ስለሚቀበለው ብአዴን ወይም ዛሬ ላይ ጃኬት ቀይሮ አዴፓ ስለሚባለው ነው የምናወራው።
በእኔ አስተያየት ፋኖም የአማራውንም ሆነ የሀገር ህልውናውን ለማስጠበቅ ብዙ የደም ዋጋ የከፈለና እየከፈለ ያለ የሀገራችን ደጀን ኃይል ነው። ፋኖ የጀመረውን ታሪካዊ ተጋድሎ ለማደናቀፍ የውስጥና የውጭ ጠላት ከፍተኛ ንዋይ እያፈሰሰና ደካማውንም እየበከለ በፋኖ ውስጥ እያሰማራ ይገኛል። በመሆኑም ጎኑ ሆኖ እያስጠቃውና እያጠቃው ያለውን ጠላት አይቶ እንዳላየ ችላ እንደማይልና የዓላማ ጥራትና ጽናትን መሰረት ያደረገ ህብረትና አንድነት ላይ እንደሚያተኩር እተማመናለሁ። አለዚያ ግን ጠላቶቹ ከውስጥና ከውጭ የከፈቱበትን ጥቃት መከላከልም ሆነ የኃይል ሚዛኑን የራሱ የማድረጉ ጥረት አንድ እርምጃ ወደፊት ሁለት ወደ ኋላ እንዳይሆን ስጋቴንም በግልጽ ማካፈል እወዳለሁ። ጽጌረዳ መስላን ያሳደግናት ቀጋ ጠመም ጠመም አለች እኛኑ ልትወጋ እንደተባለው ፋኖ ካስመሳይ አርበኞችና በአዴናዊ አረንዛዎች ጋር የሚያካሂደውን ሰርጎ ገብን የማጽዳት ጦርነት የእርስ በርስ ጦርነት ነው የሚሉ ካሉ ከአውራጃዊ በሽታ ያልተላቀቁ መሆናቸው ብቻ ሳይሆን ለህብረቱም ጠንቆች ናቸው። የአማራ ባንዳም ሆነ የሌላ፣ የአድዋውም ሆነ የማይጨው፣ የትላንቱም ሆነ የዘመኑ ባንዳ ሁሌም ባንዳ ነው። የህዝባዊ ኃይል ፋኖን አንድነት እያናጉ ስለ አንድነት የሚሰብኩ አፋውያን ስለ ኢትዮጵያ ታላቅነት እየለፈፉ መሰረቷን እየናዱ እንዳሉት ጣውንቶቿ ናቸውና ወገን ጠንቀቅ በምትል መልእክቴ ልሰናበታችሁ። ተመሳስተው ከሚያጠቁንና ከሚያስጠቁን የትግሉን ጎራ እናጥራ። ቸር ይግጠመን። ግርማ ገመቹ ነኝ ከናይሮቢ ኬንያ። አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።